ጤና ይስጥልን፣ እንደምን አላችሁ? ሀበሻ ስፖርቶች ነን። ኤቤሬቺ ኤዜ፣ ኤቤሬቺ ኤዜን የያዘው መኪና በቶተንሃም ሆትስፐር በዳንኤል ሌቪ እየተነዳ ወደ ሰሜን ለንደን እየመጣ ይመስል ነበር። ነገር ግን በመጨረሻው ቶትናም ሆትስፐር መዳረሻው ሳይሆን ወደ አርሰናል ዝውውሩን ለማጠናቀቅ ሁለቱ ክለቦች የመጨረሻ ስምምነት ላይ ደርሷል። ኤቤሬቺ ኤዜም ከአርሰናል ጋር ስምምነቱን አጠናቋል። የዛሬው የክሪስታል ፓላስ የዚህ የ European ኮንፈረንስ ሊግ የማጣሪያ ጨዋታ ብቻ ይቀሯል። ወደ 68 ሚሊዮን ፓውንድ የውል ማፍረሻው ነበረ። ከዚህ ጋር በተያያዘ ክረምቱን በሙሉ ስለ ኤዜ ብዙ ሲባል እንደነበር እናስታውሳለን። በመጨረሻም አርሰናል ተጫዋቹን እንዴት ለማስፈረም ቻለ? ብዙ ብዙ ዝርዝር ጉዳዮች የወጡበት የሚገኝ የዝውውር ሀሳብ ነው። ከቶተንሃም ጋር በተያያዘ አንዳንድ ጉዳዮችን ልበል። ቶትናም ሆትስፐር በተለይ በክረምቱ የጄሚ ማዲሰን ጉዳት ካጋጠመው በኋላ ከዛ አስቀድሞ እነ ሞርጋን ጊብስ ዋይትን ለማስፈረም ጥረት ሲያደርግ ነበረ። ነገር ግን የነ ሞርጋን ጊብስ ዋይት ዝውውር በኖቲንግሃም ፎረስት አይቻልም፣ አይሆንም ከተባለ በኋላ ወደ ሌሎቹ አማራጮች ዞሮ የኤዜን ዝውውር ባለፈው ቅዳሜ ጀምሮ፣ ከአርብ ዕለት ጀምሮ ቅዳሜ ተጠናቀቀ ሲባል ነበር። እንዲሁም እሁድ ዕለት ቼልሲና ክሪስታል ፓላስ በስታምፎርድ ብሪጅ ባደረጉ ጨዋታ ሁሉ አይሰለፍም ሲባል እንደነበረ እናስታውሳለን። በመጨረሻም ግን ዝውውሩ ወደ አርሰናል ተጠናቋል። የአላይንድ ውጤት ነው። ኤዜ በአላይንድ አካዳሚ የተጫወተ የአርሰናል እንግዲህ ታዳጊ ቡድን ፍሬ ነው። ነገር ግን እንደተጠበቀው እንደተፈለገውም በአርሰናል አካዳሚ አልቀጠለም። ከአርሰናል የተሰናበተበትን መንገድ ከህይወቱ እንደ አንድ ትልቅ ትምህርት ይቆጥሯል። ወደ በኋላ ላይ እናነሷለን። ነገር ግን አርሰናል እንዴት ነው በዝምታ የዚህን የኤዜን ዝውውር hijack ያደረገው? ኤቤሬቺ ኤዜ ተጠናቀቀ፣ አለቀ ሲባል የነበረው ወደ ቶትናም ሆትስፐር፣ በመጨረሻም ግን ዝውውሮች እንግዲህ እንደ ንፋስ ላይ እንደተቀመጠ ዱቄት ነገር ናቸው። እንደዛ ነው የሚቆጠሩት። ተጠናቀቀ ብለህ የምትረጋጋበት ወይም ደግሞ ገና ነው ብለህም የምትዘናጋበት አይደለም እና ነገሮች ተጠናቀው ፊርማዎች ካልደረቁ በስተቀር እንደዚህ አይነት ሀሳቦች ሁሌም የሚነሱ የሚመጡ ናቸው። ከኤዜ ጋር በተያያዘ አርሰናልን እንግዲህ በአካዳሚ ደረጃ በአላይንድ አልፏል። በፕሪሚየር ሊጉ ግን የቅርብ ጊዜያት ላይ ድንቅ ከሚባሉ ተጫዋቾች መካከል የሚቆጠር ነው። ባለፈው የውድድር ዘመን በአጠቃላይ በክሪስታል ፓላስ ያሳለፈው የ43 ጨዋታ ያስቆጠራቸው ወደ አጠቃላይ የ25 የግብ ተሳትፎም በሙሉ ተጫዋቹ ምን ያክል ድንቅ እንደሆነ፣ ምን ሊጨምር እንደሚችል የሚያሳይ ነው። ቶትናም እንዳልኩት ከቅዳሜ በፊት ስምምነት ላይ ደርሶ ነበር። እሁድ ዕለት በቼልሲ ጨዋታ ሁሉ አይጫወትም ሲባል ነበር። ነገር ግን አርሰናል ከሳምንታት በፊት በዝምታ ከክሪስታል ፓላስ ጋር፣ ከስቲቭ ፓሪሽ ጋር ስምምነት ላይ ደርሶ ነበር። ዳንኤል ሌቪና ስቲቭ ፓሪሽ በእርግጥ ሁለቱም የቶትናምና የክሪስታል ፓላስ ሊቀመንበሮች ድርድር ላይ ነበሩ። ባለፉት ቀናት ላይ ንግግሮችን ሲያደርጉ ነበረ። ቶትናም የተጫዋቹን ዝውውር ከፕሪሚየር ሊጉ መጀመር አስቀድሞ ማጠናቀቅ ይፈልግ ነበር። ነገር ግን ስምምነት ላይ ያልደረሱት፣ በቶትናም በኩል የተፈለገውም ደረጃ ላይ ያልደረሰው በገንዘብ አይደለም። በገንዘብም ስምምነት ላይ ደርሰው ነበር። ነገር ግን ክሪስታል ፓላስ የዚህ የኮንፈረንስ ሊግ የማጣሪያ ጨዋታውን ኤዜ መጫወት አለበት። በኮንፈረንስ ሊግ ላይ እየተወዳደርን ለመቀጠል የኤዜ መሳተፍ መኖር አስፈላጊ ነው። ስለዚህ ከጨዋታው በኋላ ሐሙስ ዕለት ወይም ዛሬ ከሚደረገው ጨዋታ በኋላ ዝውውሩ ይጠናቀቃል ተብሎ ነበር። ነገር ግን እንደ ሚጉኤል ዴላኒ ዘገባ ከሆነ አርሰናል August 10 ቀን ወይም ደግሞ ከ10 ቀን በፊት፣ አሁን August 20 ላይ እንገኛለን። ከ10 ቀን በፊት፣ ከ11 ቀን በፊት ስምምነት ላይ ደርሶ ነበረ። ስምምነቱም የተጠናቀቀ፣ አሁን August 21 ላይ እንገኛለንና ስምምነቱም የተጠናቀቀ ነበር። ነገር ግን በመጨረሻም አርሰናል እንደጠበቀው ዝውውሩ የሚጠናቀቅ ሆኗል። አርሰናል የተዘናጋበት መንገዶች ነበሩ። ምክንያቱም ደግሞ ያስፈረማቸው ተጫዋቾች አሉ። ከዛ በተጨማሪ ከጉዳት የተመለሱት እነ ካይ ሃቨርትዝን መጥቀስ ይቻላል። ነገር ግን በመጨረሻም ስምምነት ላይ ደርሷል ከክሪስታል ፓላስ ጋር። አርሰናል ነገሩን ወይም ዝውውሩን ያዘገየበት ዋነኛ ምክንያት በተለይ ሌሎች አስቀድሞ መሸጥ የነበረባቸው ተጫዋቾች ነበሩ። ከክለቡ መልቀቅ balance ኡን ማስተካከል ነበረበት። ወደ ኤዜ ዝውውር ከመምጣቱ በፊት እንደሚያገኘው፣ እንደሚያስፈርመው እርግጠኛ ነበር። ነገር ግን በመጨረሻ ሰዓት ላይ ቶትናም ገብቶ ዝውውሩ ወደ ቶትናም፣ ወደ እዛው ሰሜን ለንደን የተጠናቀቀ የተቃረበ ይመስል ነበር። አርሰናል ስምምነት ላይ እንዴት ደረሰ የሚለውን ስንመለከት ግን ለተጫዋቹ አጠቃላይ ስምምነት ላይ ለመድረስ ፍላጎቱ ሙሉ ነው። ወደ አርሰናል መምጣት እንደሚፈልግ የተናገረበት ከሳምንታት ከዓመታት በፊትም የተለያዩ ሀሳቦች ይነሳሉ። ለምሳሌ 2022 ላይ ያደረገው አንድ ቆይታ ነበረ። ስለ አርሰናል ዝውውር በአርሰናል ቤት።
ቤት ምን ሊጠብቀው እንደሚችል ኤዜ አንስቶ ነበር። 2022 ላይ ሁሉ ጊዜም ቢሆን ለአርሰናል መጫወት ህልሜ ነው ይላል ኤዜ 2022 ላይ በነበረው አንድ ቃለ መጠይቅ ላይ። በአርሰናል release መደረግ ወይም ከአርሰናል መሰናበት በታዳጊነቴ ለዛውም 13 ዓመቴ እያለ no መባሌ በጣም ከባዱ ጊዜ ነበረ ለእኔ ይላል። አስታውሳለሁ በ training ላይ እንግዲህ ከ training ኡ ከተጠናቀቀ በኋላ በአርሰናል እንደተለቀኩ ሲነገረኝ ዝም ብዬ ነበር የማለቅሰው። Focus ማድረግ ነገሮችን በምን እያረኩ እንደሆነ እንኳን ማሰብ አልቻልኩም ነበር። ያኔ ገና 13 ዓመቴ ነበረ። ከዛ በኋላ የማስበው ነገር በሙሉ የተጠናቀቀ ያለቀ ጉዳይ ሆኗል። ያ በህይወቴ ብዙ ነገር ረድቶኛል። የአርሰናልን rejection፣ በአርሰናል በምፈልገው በምወደው ባደግኩበት ክለብ አትፈለግም፣ እዚህ አትመጥንም መባሌ በህይወት ሌሎች ነገሮችን face እንዳደርግ ስኬታማ እንደሆን አድርጎኛል። ያ መሰረቴ ነው ይላል። በተለይ ደግሞ ህልሜንም የሚያስቆመኝ ነገር የለም በሚል የሚያነሳው ጉዳይ አለ። በተለይ ከቶትናም ጋር በተያያዘ ሪቻርልሰንንም ጭምር ወደ ክሪስታል ፓላስ በመልቀቅ ዝውውሩን ለማጠናቀቅ ሞክሮ ነበረ። ሊያንድሮ ትሮሳርድ በባለፈው ትናንትና ስናነሳው ነበረ። ዝውውሩን ወደ ተለያዩ ክለቦች ያደርጋል ሲባል አርሰናል በቃ ከትሮሳርድ ጋር ቀጥላለሁ ብሎ ደሞዙን አሻሽሎለት ነበረ። በእርግጥ የኤዜ መምጣት በአርሰናል ቤት አንዳንድ ሊያዘገያቸው የሚችሉ እድገቶች ነበሩ። የነ ኤታን ንዋኔሪ ጉዳይ፣ በተለይ ኤታን ንዋኔሪ ውሉን አያራዝምም ተብሎ ስለሚጠበቅ ስለነበረም አርሰናል በተጫዋቹ በኩል የነበረውን ድርድር አቋርጦ ወደ ከኤዜ ጋር የነበረውን ነገር ለማጠናቀቅ ነበረ። ነገር ግን ኤታን ንዋኔሪ በመጨረሻም ከብዙ ድርድሮች በኋላ በአርሰናል ውሉን አራዘመ። ውሉን አራዘመ ማለት ኤዜ ሲመጣ የእሱ የመጫወት የተሳትፎ የጨዋታ ቁጥሩ ይቀንሳል። አሁን ግን አርሰናል ወደ ገበያው የገባው በዋነኝነት ካይ ሃቨርትስ መጎዳቱን ተከትሎ ነው። August 10 ላይ ስምምነት ላይ ደርሶ ወደ ዝውውሩ ዘግየት ብሎ ነበር። ሌሎች ሽያጮችን ካጠናቀቀ በኋላ ለምሳሌ ፋቢዮ ቪዬራ ወደ ስቱትጋርት ይሄዳል ተብሎ ይጠበቃል። ሬስ ኔልሰን ወደ ፉላም፣ ኦሌክሳንደር ዚንቼንኮ በፖርቶ ይፈለጋል። ከጃኮብ ኪቪዮር እንደሚታወቀው የተለያዩ ፈላጊ ክለቦች አሉ፣ ከኤሲ ሚላን እስከ ክሪስታል ፓላስ ድረስ። አልበርት ሳምቢ ሎኮንጋ ወደ ተለያዩ ክለቦች ይለቃል ተብሎ ይጠበቃል። ከነዚህ ተጫዋቾች ሁሉ አርሰናል በሚያገኘው ገንዘብ ኤዜ ላይ ፈሰስ ያደርጋል ተብሎ ይጠበቃል። በክሪስታል ፓላስ 2 ዓመት ቀሪ ኮንትራት ነበረው። አሁን ግን የአርሰናል ተጫዋች መሆኑ የተረጋገጠ ነው። የሕክምና ምርመራውን ከዛሬ የክሪስታል ፓላስና የዩሮፓ ሊግ ላይ ክሪስታል ፓላስ ከሚያደርገው ጨዋታ በኋላ ሕክምና ምርመራውን ያደርጋል። 2020 ላይ ነበረ ክሪስታል ፓላስን ከQPR ከዛው ከለንደን ክለብ በ19.5 ሚሊዮን ፓውንድ የተቀላቀለው። አሁን QPR ለእነሱም ትልቅ ደስታ ነው። ምክንያቱም ደግሞ ወደ 15% ደረጃ 15 percent ኡን የሽያጩን ያገኛሉ። ካይ ሃቨርትስ 26 ዓመቱ ላይ ይገኛል። እንደሚታወቀው 3-2 በተሸነፈበት አርሰናል በቪያሪያል የቅድመ ውድድር ዘመን ዝግጅት ጨዋታ ላይ አልተሰለፈም ነበር በጉዳት። ከዛ በኋላ ከአትሌቲክ ቢልባኦ ጋር በነበረው ጨዋታ ላይ ተቀይሮ ገብቶ ግብ አስቆጥሮ ነበር። ከማንቸስተር ዩናይትድ ጋር የፕሪሚየር ሊግ መክፈቻ ጨዋታ ላይ 30 ደቂቃ ተሰልፎ ነበር። ገና ከጉዳቱ አገገመ አላገገመ ጥርጣሬ ነበረ። ነገር ግን በመጨረሻም ጉዳቱ አሁን ምን ያክል ከሜዳ እንደሚያርቀው በአርሰናል በኩል አልተረጋገጠም። ነገር ግን እንደ አርሰናል ምንጮች ዘገባ ከሆነ ረጅም ሊሆን ይችላል። ለዛም ነው ሚኬል አርቴታ ወደ ዝውውር የገባው የሚሉ ዝርዝር ጉዳዮችን ተመልክቻለሁ። አርሰናል እንግዲህ ከመሸም ቢሆን የኤዜን ዝውውር አጠናቋል። ፕሪሚየር ሊጉ ቢጀመርም ገና በብዙ ቦታዎች ላይ በዛው በአጥቂ ስፍራ ላይ በደንብ በብዙ አማራጮች ላይ መጫወት ይችላል። 27 ዓመቱ ላይ ይገኛል። ኢያን ራይት ከክሪስታል ፓላስ ነበር በ27 ዓመቱ ወደ አርሰናል ዝውውሩን አጠናቆ ስኬታማ ዓመታትን ያሳለፈው፣ prime time ኡ ላይ ይገኛል ኤዜ እና በዚህም በአሌንድ እንግዲህ ያደገ ተጫዋች ነው። Flair ያለው፣ በጣም ሲጫወት ውበት አለው። ከዛ በተጨማሪ ግቦችን ማስቆጠር የሚችል ነው። በጣም ኤሌክትሪክ የሚባል ግቦችን የሚያስቆጥር በጣም ድንቅ የሚባል ተጫዋች ነውና አንድ ለአርሰናል በዋንጫ ፉክክሩ ላይ ትልቅ real deal ነው ማለት እንችላለን። በትልቅ ደረጃ የዋንጫ ተፎካካሪነቱን፣ የዋንጫ አሸናፊነቱን፣ የፕሪሚየር ሊግ tax ያለበት ተጫዋች ነው ልንለው እንችላለን። በፕሪሚየር ሊጉ ላይ ለምሳሌ ባለፈው ከማንቸስተር ዩናይትድና አርሰናል ጨዋታ መጠናቀቅ በኋላ ያነሳናቸው አንዳንድ ሀሳቦች ነበሩ። ከነዚህ መካከል አርሰናል ያስፈረመው ቪክተር ጊዮኬሬሽ፣ ከዛ በተጨማሪ ማንቸስተር ዩናይትድ ያስፈረመው ቤንያሚን ሼሽኮ በሊጉ ላይ የመጀመሪያ ጨዋታቸው በጣም ዝግ ያለ ነበረ። ነገር ግን እነ ማቲያስ ኩናን በተቃራኒው እንመልከት። በጣም ማቲያስ ኩና፣ ብሪያን ምቦሞ በጣም ድንቅ ነበሩ። ምክንያቱም የፕሪሚየር ሊጉን intensity፣ ፍጥነት፣ አጠቃላይ ነገሮች መልመድ አይጠበቅባቸውም። በዛው በሊጉ ላይ ስለነበሩ ያ የሚገመት ነውና የካይ ሃቨርትዝ ጉዳት ለአርሰናል ደጋፊዎች በጣም በጣም ጥሩ ዜናን ይዞ የመጣ ሆኗል። ኤዜም ለአርሰናል ለመፈረም ስምምነት ላይ ደርሷል። ዳቪድ ኦርንስታይን ሌሊት ላይ ያወጣው 7 ሰዓት አካባቢ፣ 7 ሰዓት ተኩል ላይ የተመለከትኩት ሌሊት አንድ መረጃ ነበረ። እሱም ኤዜና አርሰናል ስምምነት ላይ ደርሷል። የ7 ዓመቱ ተጫዋች እንግዲህ የ5 ዓመት ውል ይፈርማል ተብሎ ይጠበቃል። በክለቡ የሚያቆየውን ማለት ነው። በአርሰናል የሚያቆየውን የ5 ዓመት ውል ይፈርማል። ክሪስታል ፓላስ ከፍሬድሪክ ስታንድ የሚያደርገው የ European Conference League የማጣሪያ ጨዋታ አለ። ከዛ በኋላ በአርሰናል ቤት የሕክምና ምርመራውን አድርጎ ምናልባት እሁድ ዕለት በዚህ በሳምንቱ መጨረሻ ከሊድስ ጋር በሚደረገው ጨዋታ የምንመለከተው ነው የሚሆነው። በብዙ መንገድ በጣም ጥሩ ዝውውር እንደሚሆን ይጠበቃል። አል ኤንድ ላይ የተመለከትነው። በመጨረሻም በአል ኤንድ ከተገፋ፣ በአርሰናል ከተገፋ በኋላ እዛው በተገፋበት በሚወደው ክለቡ ራሱን ለማሳየት መጥቷል። ወዲያው ነው የቶትናምን ጥያቄ ውድቅ ያደረገው። አርሰናል hijack አድርጎታል። የ the mother of hijack፣ transfer hijack እየተባለ ይገኛል። የዚህ እንደዚህ ከሰማናቸው hijack ከተደረጉ ዝውውሮች መካከል ወደፊትም ሊጠቀስ የሚችል ነው። 13 ዓመቱ ላይ ያለ በአርሰናል ተለቀቀ። ከዛ በኋላ ወደ ፉላም ሞከረ፣ እምቢ ተባለ። በሬዲንግ ሞከረ፣ እምቢ ተባለ። ሚልዎልንም ሞከረ፣ እምቢ ተባለ። 18 ዓመት ሞላው። ወደ QPR ሄደና በ QPR ፈረመ። የፕሪሚየር ሊግ ዝውውሩንም አከናወነ ወደ ፓላስ። በፓላስ እንግዲህ የእንግሊዝ ብሔራዊ ቡድን ተጫዋች ሆነ። ኤፍኤ ካፕን አሸነፈ። ኮሚኒቲ ሺልድን ከፓላስ ጋር አሸነፈ። እነዚህ ሁሉ ውጣ ውረዶች ትልቅ ተጫዋች አድርገውታልና በ60 ሚሊዮን ፓውንድ አካባቢ ቶትናም ያቀረበውን ክፍያ አርሰናል ከዛም ከፍ አድርጎ ለመክፈል ተስማምቷል። ስቲቭ ፓሪሽ እንዲሁም ደግሞ የአርሰናል ምክትል ስራ አስፈጻሚ አሉ። ምክትል ስራ አስፈጻሚውም ጭምር በተጫዋቹ ላይ እንግዲህ በተለይ ከስቲቭ ፓሪሽ ጋር ጥሩ ግንኙነት እንዳላቸው፣ የአርሰናል ምክትል ሊቀመንበር ቲም ጥሩ ግንኙነት እንዳላቸው ከክሪስታል ፓላሱ ጋር በየዕለቱ እንግዲህ አንዳንድ ነገሮችን በዋትሳፕ ይለዋወጣሉ ይባላሉ። በተለይ የዚህ የፕሪሚየር ሊጉን ሕጎችን፣ ደንቦችን በተመለከተ የፕሪሚየር ሊጉን ሂደት ውይይቶችን ያደርጋሉ። የእነሱ ግንኙነት አርሰናል ዝውውሩን እንዲያደርግ ከቲም ሊዊስ ጋር የነበረው የስቲቭ ፓሪሽ ግንኙነት በደንብ አግዟቸዋል። በቅርቡም ዝውውር የኤዲ ንኬቲያን ዝውውር ማጠናቀቃቸው ይታወቃል። አሁን የጃኮብ ኪቪዮር ዝውውርም ወደ ክሪስታል ፓላስ ሊደረግ ይችላል የሚሉ ዝርዝር ጉዳዮችን ተመልክቻለሁ። ተደራዳሪ ልብ ዝቅ ያደርጋሉ የሚባሉት ዳንኤል ሌቪ ግን በዚህ ዝውውር ላይ አልተሳካላቸውም። የማይወዱት ዝውውር እንደሚሆን ይጠበቃል። በብዙ መንገድ በብዙ እየተተረጎመ የሚገኝ ዝውውር ነው። ኤዜን ከቶትናም አፍ ላይ ነው የነጠቀው አርሰናል። የክሪስታል ፓላሱ ተጫዋች እንግዲህ በአርሰናል የ5 ዓመት ውል ይፈርማል። በተለይ ደግሞ የአቀራረብ ለውጥንም ልንመለከት እንችላለን። ምናልባት አሁን ኦዴጋርድ ጥሩ ባይጫወት በደንብ ዝቅ እያለ የመጫወት አቅሙ እየተዳከመ መጥቷል። የአርሰናል ደጋፊዎችም ስጋት ነው። እሱ ባይጫወት ዴክላን ራይስን በኦዴጋርድ ቦታ፣ በግራ መስመር ቦታ ላይ ደግሞ የመስመር አጥቂ ሳይሆን የአማካኝ የግራ መስመር ቦታውን ደግሞ ኤዜ ይይዛል። ኖኒ ማዱዌኬ ወይም ደግሞ ጋብርኤል ማርቲኔሊ፣ በቀኝ ቡካዮ ሳካ ይሰለፉና ከቪክተር ጊዮኬሬሽ ጀርባ የሚጫወቱ ይሆናል። ማርቲን ዙቢሜንዲ እንዳለ በቦታው ይጫወታል። ምናልባት ሁለተኛ የአምበልነት ጥያቄ በድጋሚ ሊነሳ ይችላል። ማርቲን ኦዴጋርድ በማይጫወትበት ጨዋታዎች ላይ ዴክላን ራይስ ቡድኑን በአምበልነት እየመራ ልንመለከተው እንችላለን። ዴክላን ራይስ አምበል ይሁን የብዙዎች ጥያቄ ነበረ። አርሰናል ግን በመጨረሻም ከቶተንሃም አፍ ላይ ወደ ቶትናም፣ ወደ ሰሜን ለንደን እየሄደ የነበረውን መኪና፣ ዳንኤል ሌቪ የሚመሩትን በውስጡ ደግሞ ኤዜን የያዘውን መኪና እንግዲህ ጠልፎ ወደ ሰሜን ለንደን ወደ ኤምሬትስ የኤዜ ዝውውር ተጠናቋል። ለአርሰናል ደጋፊዎች እንኳን ደስ አላችሁ ማለት እንወዳለን። ዝውውሩ ተጠናቋል። በፕሪሚየር ሊግ ዋንጫ ላይ አሁን የሚኬል አርቴታ ቡድን የሚቀረው የለም። የፕሪሚየር ሊግ፣ የቻምፒየንስ ሊግ ውድድር ላይ ለመፎካከር አይደለም፣ ዋንጫዎቹን ለማሸነፍ ትክክለኛው ጊዜ ላይ መገኘት አለበት የሚሉ ዝርዝር ጉዳዮችን ተመልክተናል። የተወደዳችሁ መረጃዎች ይህንን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ጤና ይስጥልን።